ሰላም ተመልካቾቻችን፣ ይህ የኢዜአ ስፖርት የእንግዳ ዝግጅታችን ነው። በዛሬው የእንግዳ ዝግጅታችን አንድ እንግዳ ታዳጊ ፕሮጀክቱን ይዞ ስቱዲዮአችን ተገኝቷል። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች፣ በኢትዮጵያ ቡና ውስጥ ደግሞ አምበል ሆኖ የ2003ቱን የኢትዮጵያ ፕሪሚየር ሊግ ዋንጫ አንስቷል። ADY የሚባል የታዳጊዎች ፕሮጀክት ደግሞ ነድፎ ልጆችን እያወጣ ይገኛልና እድሉ ደረጀ በኢዜአ ስፖርት የእንግዳ ፕሮግራማችን እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣችሁ። እንግዲህ ራሳችሁን በየተራ አስተዋውቁልኝና ወደ ቃለ መጠይቁ እናልፋለን።
እሺ፣ ስሜ ናትናኤል አረጋዊ ይባላል።
አሰልጣኝ እድሉ ደረጀ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች እና የኢትዮጵያ ቡናን እንዲሁም በተለያዩ ክለቦች ለ17 ዓመት ተጫውቻለሁ።
ስሜ ቢኒያም ደሴ ይባላል።
መልካም፣ እንግዲህ ከታዳጊው ፕሮጀክቱ እንጀምር። ከ ADY እና የያስኮ ፕሮጀክት እንግዲህ ADY ይባላል። ምን ያህል ጊዜ ሆነው እንግዲህ ይህ ፕሮጀክት ከተመሰረተ የሚለውን?
ሀሳቡን 2019 ስፔን ባርሴሎና ለትምህርት በሄድኩበት ሰዓት ላይ የ130 credit hour የወጣቶች ስልጠናን ከ0 ዓመት ጀምሮ እስከ 17 ዓመት እንዴት ስልጠና እንደሚሰጡ ትምህርት ለመውሰድ በሄድኩበት ሰዓት ላይ ያው የተማርኩትን ትምህርት እንዴት ነው ሀገሬ ላይ መተግበር የምችለው የሚለውን ሳስብ ጭንቅላቴ ላይ መጥቶልኝ ያንን ትምህርት ለመተግበር አሰብኩኝ። ግን እንደመጣውኝ ወዲያውኑ አልጀመርኩም። ትንሽ ማሰብ ነበረብኝ። በዛ ሰዓት ላይ ያው ክለቦችን አሰለጥን ነበረ፣ ማስተርስ መማር ነበረ። ኮተቤ ሜትሮፖሊታን ዩኒቨርሲቲ የስፖርት management masters ሁለተኛ ዓመት ተማሪ ነበርኩኝ። እሱንም እስከምጨርስ ጠበቅኩኝ። 2012 በእኛ ዝም ብዬ license ኡን አውጥቼ ስራውን function ሳላደረገው እያደስኩኝ 2 ዓመት ዝም ብዬ ተቀምጫለሁ። እያደስኩ እያደስኩ ከዛ በኋላ ከ2 ዓመት በኋላ almost ባለፉት 2 ዓመታት በተከታታይ በሚሽን የሚባል ጉርድ ሾላ አካባቢ የሚገኝ ትምህርት ቤት ነው። በዛ 2 ዓመት ስልጠናዎችን ሰጥቻለሁ። ያው next year ሶስተኛ ዓመት ይሆናል ማለት ነው EDY ን ከጀመርኩኝ ማለት ነው።
እንግዲህ በዚህ ታዳጊ ፕሮጀክት ውስጥ ምን ያህል ሰልጣኞች ነው ያሉት ከሚለው እንቀጥል።
አምና አንድ team ብቻ ነበረኝ፣ under 17 team ነበረኝ። አሁን ዘንድሮ ግን በታዳጊዎች ፕሮጀክት ስልጠናው ያው ጊዜ ስናገኝ፣ ሜዳ ስናገኝ የተለያዩ ሜዳዎች እየቀያየርን አንዳንድ ቦታዎች ላይ አጭር ጊዜ እንቆይና ሜዳውን ልቀቁ እንባላለን። በዛ በዛ consistently ዘንድሮ አንድ ሁለት team ኦችን ይዣለሁ፣ under 14 እና under 17። በዛም የቦሌ ክፍለ ከተማና ለሚኩራ ክፍለ ከተማ ላይ በሁለቱም ቡድኖች ያው ፕሮጀክታችን ተወዳድሯል።
መልካም፣ እንግዲህ ከተጫዋችነትና እንደው ከአሰልጣኝነት የቱ ይከብዳል ብለህ ታስባለህ?
አሰልጣኝነት በጣም ከባድ ማለት ተጫዋች ብቻህን ነው። ያው ኃላፊነት የሚወስዱ ከላይም ከታችም ሰዎች አሉ። ያንተ performance ነው የሚጠበቀው። Stress ኡ ያን ያክል አይደለም። ሽንፈት ከመጣም በጋራ ነው የምትጠየቀው። Perform ካላደረግክ ደግሞ የበለጠ በግል የምትጠይቅባቸው ነገሮች ይኖራሉ። የተሻሉ ክለቦች ለማግኘት፣ national team ለመመረጥ በራስ ጥረት ታደርጋለህ። ኃላፊነቱ ራስን ለማሳደግ ነው more እንትን የሚለው ማለት ነው። ይሄኛው ግን ማለት በጎን አሰልጣኝ ስትሆን ምክትል አሰልጣኞች አሉ፣ ከታች ተጫዋቾች አሉ፣ ከላይ ደግሞ ኃላፊዎች አሉ። ማለት at least manager ይኖራል፣ የክለብ ማናጀር ይኖራል። በተለያዩ ክለቦች አሰልጥኛለሁ። ኳስ ካቆምኩ በኋላ በተለይ ኢትዮጵያ ቡና ዋናውን team ሁሉ መያዝ ችያለሁ። ወጣት ቡድኑን አሰልጥኛለሁ። በቡድን መሪነትም ገብቻለሁ። ደብረ ብርሃን ከነማ እንደዚሁ አንድ አመት አሰልጥኛለሁ። ኢትዮጵያ ንግድ ባንክ ከ20 ዓመታት ቡድን 2 አመት አሰልጥኛለሁ እና ኃላፊነቱ እንደ ስፒል የተነፋ ፊኛ ትንሽዬ ስፒል ከተነካት እንደሚፈነዳው በጣም ጥንቃቄ ይፈልጋል፣ ትዕግስት ይፈልጋል።
Stress ኡ ከባድ ነው። ከአንተ ብዙ ነገር ይጠበቃል። ስታሸንፍም ስትሸነፍም balance ካላደረግ ራስን እንትን ውስጥ ታገኛለህ። በጣም ከባድ ነው። በአሁን ሰዓት እንደ ትልልቅ senior የሚባሉ እኛን ያሰለጠኑን አሰልጣኞች እድሜ ጠገቦቹ እነ ሰውነት፣ እነ ጋሻ ስርዓት፣ እነ ስዩም አባተ ነፍሱን ይማረውና ብዙ አመት ላታሰለጥን ትችላለህ። በጣም ከባድ ነው stress ኡና ብዙ ነገር ከአንተ ይጠበቃል እና ያንን manage ማድረግ ካልቻልክ በየጊዜው ሁሉ ነገር ከአንተ ነው የሚጠበቀው እና አሰልጣኝነት በጣም ትልቅ ኃላፊነት ነው ብዬ አስባለሁ።
አዎ፣ ይህን ጥያቄ ያነሳሁበት ነገር ምንድን ነው፣ ለልጆቹም ያለውን ነገር እንዲገነዘቡት ነው እና የተጫዋችነትንም የአሰልጣኝነቱንም ነገር እያሳየ ስለሆነ ታዳጊ ፕሮጀክት ውስጥ እያሰለጠንካቸው ያለው ይህንን ለማለት ነው። እንደው ወደ አንተ መለሳለሁ፣ እነሱን ደግሞ ልጠይቃቸውና እንደው እዚህ ፕሮጀክት ውስጥ ምን ምን ነገሮች አገኛችሁ? እንዴት ነው join አድርጋችሁ የነበረው?
ያው እኔ join ያደረኩት ያው በሰው ከጓደኞቼ ጋር ያው ጠቁሞኝ ነው። እናም ያው የውጭውንም እድል ያመቻቸልኝ coach እድሉ ነው፣ በኤዲዋይ ምክንያት ነው። እና ያው እዛ team ሄጄ ያው training መስራት ጀመርኩ። በዛ ውስጥ አይቶኝ ያው ወደ ውጭ እድሉን አመቻችቶልኝ ያው ብዙ ቆይታ አልነበረኝም። ያው ግን አቅሜን አይቶ ምናምን።
ፕሮጀክቱን ስትጠቆም ሄድክ። ከዛ ከአሰልጣኝ እድሉ ጋር ተገናኘህ፣ ኤዲዋይን ተቀላቀልክ ማለት ነው።
Yeah።
ቢኒ፣ ወደ አንተስ?
ያው coach የተገናኘ ነው በዚህ ዓመት በ2016 የ TFA professional tryout ሙከራ እዛ ጋር ነበረ። በሱ ምክንያት ነበር የተመቻቸ ሙከራና ያን ሙከራ የመሞከር እድል እኔም ካገኙ ታዳጊዎች መካከል አንዱ ነበርኩ። ያው ከዛ ጀምሮ ከሙከራው ጀምሮ ከ coach ጋር በቃ connection አለን። እንደዛ ነው coach ጋር።
መልካም። እንደው ከገባችሁ በኋላ ፕሮጀክት ውስጥ እንደው ምን ምን ነገር አገኛችሁ? አሁን በፊት ቀደም ብላችሁ ኳስ ልትጫወቱ ትችላላችሁ። ፕሮጀክት ግን በስርዓት በእቅድ ነው የሚመራውና እንደው እዛ ውስጥ ገብታችሁ ያገኛችኋቸውን ነገሮች፣ የተቀየራችኋቸውን ነገሮች ብትነግሩኝ።
እና እንግዲህ ፕሮጀክቱ ለየት የሚያደርገው ብዙ የውጭ እድሎችን ያመቻቻል። ያው እዚህ ሀገር ብዙ ጊዜ ካየ የውጭ እድል ብዙ የሚያመቻች team የለም እና አንዱን እሱን አሟልቷል ብዬ አስባለሁ።
ቢኒስ?
ያው እንዳለው ነው። ያው ከተለያየ ከእግር ኳስ መሰረታዊ ከምንላቸው ነገሮች በተጨማሪ ያው ከቴክኒክ፣ ከታክቲክ እና ከ mental፣ ከ physical ከዛ በተጨማሪ የውጭ እድሎችን ያመቻቻል የ coach እድሉና ያ በጣም ትልቅ opportunity ብዬ አስባለሁ ለታዳጊዎች።
መልካም እድሉ እንግዲህ ቅርብ ጊዜም ከዚሁ ፕሮጀክት ወጥቶ ውጭ ለሙከራ የሚሄድ ልጅ አለና እንደው እዚህ ጋር ያለው ነገር ምን ይመስላል? ፕሮጀክቱ ውጭ ሀገር ሄደው እንዲጫወቱ ያመቻቻል ተጫዋቾች እያሉ ነውና እንዲህ ያለውን ነገር እዚህ ጋር እንደው ብትገልጽልን።
ሁለት አይነት ነው። አሁን ናቲን ሳገኘው መጀመሪያ ያው almost 2 ወር፣ አንድ ወር ከ15 ቀን ምናምን እንደዛ ነው ያየሁት። Automatically ያው ቤተሰብ ፈቃደኛ ስለነበረ ያው ከአባቱ ጋራ ተነጋገርና ወደዛ እዛ ከነሱ ጋር ከ TFA ጋር connection ስለነበረኝ በአጭር ጊዜ ነው እሱን የላኩትም። Because በጣም talented የሆነ ተጫዋች ነበረ። ሳየው automatically እንትን ለማድረግ፣ select ለማድረግ ወይ ለመመልመል አልተቸገርኩኝም። በጣም talented የሆነ ተጫዋች ስለነበረ ማለት technically በጣም rich ተጫዋች ነው። በአንድ ወቅትም እዚሁ አዲስ አበባ ላይ ለምልመላ በተለይ እነ ቢኒያምን ለመመልመል ሲመጣ የ TFA ዳይሬክተር አሊ ሼጂ እሱን የገለጠበት መንገድ በጣም an Ethiopian Messi ብሎ ነው express ያደረገው እና በጣም talented የሆነ ተጫዋች ነው። አንደኛው እኛ አካዳሚ ይመጡና የተወሰነ ጊዜ ስልጠና ይወስዱና ለምሳሌ announce እናደርጋለን። እንዲህ አይነት ዱባይ እንደዚህ እድል አለ፣ ስዊድን እንደዚህ ውድድር አለን እንዲህ ስንል በዛ አጋጣሚ የሚመጡ አዳዲስ ተጫዋቾች አሉ። ከነዛ ውስጥ ነው ናትናኤል ሰምቶ ከጓደኞቹ የመጣው። ቢኒያም ደግሞ የመጣበት መንገድ ደግሞ በመላው ሀገሪቱ announce ይደረጋል፣ ምርጫ አዲስ አበባ ሲመጣ ማለት ነው። ናቲ ገንዘብ ከፍሎ ነው አንድ ወር እዛ ስልጠናውን ከተለያዩ 10 ሀገሮች ከመጡ ተጫዋቾች ከ10ሩም ሀገሮች እሱ የተሻለ ሆኖ ተገኝቶ ነው TFA የፈረመው። ባለፉት አንድ አመት እዛ ነበር ስልጠና ሲወስድ የነበረው። ናቲ እዛ በመፈረሙ ምክንያት TFA ዎቹን በተደጋጋሚ እጠይቃቸው ነበረ። ማለት እዛ ሄዶ አንድ ወር ሙሉ ክፍያ ከፍሎ እዛው ቆይቶ afford ማድረግ የማይችሉ ብዙ ኢትዮጵያውያን አሉ፣ talented የሆኑ ተጫዋቾች አሉ። ስለዚህ አዲስ አበባ መታችሁ ከዛ በኋላ ከ mass ኡ መምረጥ ብትችሉ ብዬ በጣም አሳምኛቸው በተደጋጋሚ በ Zoom meeting fail እያደረገ ኋላ ላይ መጨረሻ ላይ ተሳክቶልን እነሱን አመጣናቸውና በዛ አጋጣሚ ደግሞ announce ተደርጎ እንደ ቢኒያም እንደዚሁ እንትን አለ፣ ተመረጠ። እዚህ ከነበሩት ከኢትዮጵያ ከመላው ኢትዮጵያ ከመጡ ከ200 በላይ ሙከራውን ከተሳተፉ ልጆች እሱ አንደኛ ወጣ። ከዛ በኋላ እሱ አንድ ወር እዛ ቆየ። እዛም ሄዶ ደግሞ የነበረው አሰልጣኞች የተሻለ ተጫዋች ለዋናው team የሚመጥን ነው ብለው ስላሰቡ ፊርማው የኮንትራት ፊርማው የ professional ኮንትራት ፊርማውን አኑሯል። ከዚህ አንጻር ያው ሁለት አይነት ነው እኛ የምንመርጥበት መንገድ። በጣም ማለት በዚህ አጋጣሚ ለክለባችንም እንደዚህ አይነት እንትኖች ሲኖሩ እንመርጣለን። ራሳችን ሰዎች የሚረዱን ሰዎች ስናገኝ scholarship ሰጥተን እዛው እኛ እናቆያቸዋለን። እንዲህ ደግሞ እንዳሁን እንደገለጽኩልህ ደግሞ እድሎችን ያገኙ እዛም ሄደው ወይም እዚህም መጥተው professional ይሆናሉ ማለት ነው። በጣም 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 ብዙ ነገሮች በዚህ በ international ውድድር በሚሄድባቸው ጊዜያቶች ስልጠና ለመውሰድ፣ license ኦችን ለመውሰድ በሚሄድበት ጊዜ በቃ ኔትወርኬን አብዝቼ ነው የምመጣው። ከሰዎች ጋር communicate አደርጋለሁ። ረጅም ጊዜ ወስጄ ኦንላይን የምቆይባቸው ጊዜያቶች አሉ። ከነዚህ ሰዎች ጋር የምገናኝባቸው ከተለያዩ ሰዎች ጋር በእንደዚህ አጋጣሚ ነው እነዚህንም ሰዎች ያገኘኋቸውና ለእነሱም እድል የተመቻቸላቸው።
መልካም፣ እንግዲህ ይሄ ፕሮጀክት ወንዶች ታዳጊዎች ልጆችን ብቻ ነው የሚመለምለው? ይሄ አንደኛው ጥያቄ ነው። ምናልባት ሴቶችም አሁን እንደሚታወቀው ፕሮጀክት ላይ የሚሰሩ ሴቶችም ስላሉ እሱ አንደኛው ነው። ሌላው እንግዲህ እንደዚህ አይነት አጋጣሚዎችን የሚፈጥር ከሆነ ቀጣይስ ምንድን ነው አብረ ልትሰሩ ያሰባችሁት ወደሚለው ልምጣ።
ቅድም መጀመሪያ የጠየከኝ ያው እስካሁን በሴቶች ቡድን የለንም እኛ ማለት ነው። በቅርቡ ግን አፕሪል ላይ የ TFA ዎች March ላይ ከመጡ በኋላ አፕሪል ላይ ጋብዘናቸው ነበረ። የጋበዝናቸው ምክንያት እነሱ recommend ሲያደርጉን በቴክኒክ በኩል በጣም ጥሩ ናችሁ፣ physical fitness ላይ ግን በጣም መስራት አለባችሁ ብለው recommend ሰጥተውን ነበረ እና ስልጠና እንደዚህ coach ኦች መጥተው ስልጠና እንዴት ስልጠናውን እኛ እንደምንሰጥ ብናሳያችሁ በሚል ነው። ያ በዛ ዓላማ ያችን objective አድርገን ነበር እነሱን የጋበዝናቸው። አሊ ሲናገር ናትናኤል ላይ የእሱን physical fitness ብቁ ለማድረግ፣ ጥሩ ለማድረግ ቢያንስ በወር $1,000 ነው invest ያደረግንበት ነው ያለኝ። አንድ አመት ሙሉ እዛ ሲሰለጥን ማለት ነው። ከዚህ አንጻር እነሱ እዚህ አዲስ አበባ መጥተው announce አድርገን ነበረ። Announce ያደረግነው በሴቶችም በወንዶችም በተለይ በሚቀጥለው አመት በተለያዩ ሚዲያዎች አስነግረናል። በሚቀጥለው አመት የሴት ቡድን ለመያዝ እቅድ አለን። ስለዚህ በዛ ላይ እዚህ መታችሁ ሙከራ ስልጠናው የምትወስዱት የተሻሉ የምትባሉ ሴቶች ተጫዋቾቻችን ታዳጊዎችን እንደምንመርጥ announce አድርገን የተወሰኑ ሴቶችን ይዘናል። በክረምቱ ደግሞ እንደዚህ የክረምት ስልጠና አዘጋጅተናል። ከዛ ላይ ደግሞ የምናገኛቸውን ሴቶችን ለቀጣይ ዓመት የሴት ቡድን እንይዛለን ብዬ አስባለሁ። ከዛ ውጪ ሁለተኛ የጠየከኝ ጥያቄ ከነሱ ጋራ እነሱ professional ሆነው እዛ በመፈረማቸው በጥቅም ደረጃ ምንም አይነት ጥቅም የለም። በዚህ አጋጣሚ ዋናው ነገር እኛ አሁን የምንፈልገው ብዙ professional ተጫዋቾች እዛ እንዲገኙ ነው። ከዛ በኋላ ሊመጣ ይችላል፣ I don't know፣ አላውቀውም። ነገር ግን ዋናው የምፈልገው ነገር እኔ personally እንዳለ አጠቃላይ የዲዋይ ፕሮጀክት ታዳጊ ፕሮጀክት ስልጠና ውስጥ ያሉት በስር ያሉ አሰልጣኞችም በጠቅላላ ልጆችን ማብቃት ነው። ለምን አሁን እኛ ረሀብተኞች ነን፣ professional ተጫዋቾች የሉንም። በ national team ደረጃ ያጣናቸው እድሎች አሉ። ብዙ ነገሮች አልተመቻቹም። አሁን ነገሮች የተሻሉ ናቸው ብዬ አስባለሁ። ከዛ አንጻር ያገኘነው ጥቅም ባይኖርም ነገር ግን ከነሱ ጋር የእውቀት ሽግግርን ማግኘት ችለናል። አሁን የ physical fitness አጠቃላይ የእነሱን curriculum ሰጥተውናል። እዚህ አሁን ኢድዋይ ላይ ጀምረናል። Workout ኦችን የ physical fit እንዲሆኑ ከልጅነታቸው ጀምሮ fit እንዲሆኑ ሰጥተናቸው ከነሱ ጋር practically የሚሰሩትን እንትን ወስደናል። የእውቀት ሽግግር
ከስነ ምግብ ጋር ተያይዞም እንዲወሰዳችሁት advice አለ። አንዱ ስነ ምግብ ነው።
አዎ፣ ስነ ምግብ ምንድን ነው መሰለክ፣ በ Zoom ከነሱ expert ጋር ነው በ Zoom meeting ላይ ያሉትን ነገሮች guide ነው የምትደረገው። ያው ይሄ በ UEFA license እንግሊዝ ሀገር ሁለቴ ወስጃለሁ፣ C license እና B license። ስልጠናውን ስትወስድ የ expert ኦች ይጋበዙና የ nutrition expert ኦች፣ የ physical fitness አሰልጣኞች ይጋበዛሉ። እዛ ላይ የተወሰኑ ሰዓቶች ስልጠናዎችን ትወስዳለህ። ያ ምንድን ነው፣ ከሚመጣው expert ጋራ communicate ለማድረግ በስር staff ካለ፣ ገንዘብ አቅም ካለ ከዚህ ባለሙያ ጋራ ወይ ከ fitness ከ nutrition ባለሙያ ጋር ጥሩ ትሆናለህ፣ መግባባት ትችላለህ። ከዚህ አንጻር ከነሱ የእውቀት ሽግግርን ጥቅም አግኝተናል። Functionally በወረቀት አንፈራረምም እንጂ እንደ memorandum of understanding ነው ከነሱ ጋራ በ partner እየሰራን ነው የምንገኘው። ያንን ጥቅም አግኝተናል። ወደፊት የተሻለ ደረጃ ይደርሳል ብዬ አስባለሁ።
እንግዲህ አንተ አሁን ላይ ታዳጊዎችን ይዘሃል። እንደ ወደ ኋላ ልመልስና ክለቦችን ይዘህ አሰልጥነሃል እና እንደው ታዳጊዎችን ይዞ ማሰልጠን ነው ወይስ ፕሮጀክት ላይ ያሉ ልጆችን አሰልጥኖ ውጤታማ ማድረግ ነው በጣም challenge የሚያደርገው?
የክለቡ ብዙ አይከብድም። የማይከብድበት ምክንያት ምንድን ነው? ክለቦች ላይ ሁለት እርከን ነው ያለው። ሁለት እርከን ማለት under 17 እና under 20 ነው። እኔ ደግሞ ስልጠና በወሰድኩበት ስልጠና ሂደት የመጨረሻው stage ነው የሚባለው። ያ stage ከ0 እስከ 6 ዓመት ያለው adaptation stage ይሉታል። ከ6 እስከ 12 ያለውን technification ይባላል። ከ12 እስከ 17 ያለው ደግሞ youth development ይባላል። አሁን የመጨረሻው ከ17 በላይ ያለው high performance እዛ ደረጃ ነው የኛ ሀገር ክለቦች። ምናልባትም የወጣት development በክለቦች ላይ ያለው የወጣት development weak side ኡ ብዬ የማስበው ይሄ ነው። መጨረሻው stage ላይ ነው የሚጀመረው፣ ግን መጀመር ያለበት እታች ነው። ክለቦቻችን አብዛኞቹ በተለይ በ sport management thesis ኤን የሰራሁት በ practice and challenges of youth development እንደ case of አዋሳ ከነማ፣ አዳማ ከነማ፣ ኢትዮጵያ ኮፊ እና ሴንት ጆርጅ ላይ ሰርቻለሁ እና ያላቸው practice በጣም poor ነው። እድሜ እርከን የሚጀመረው ከ17 ነው። መጀመር ያለበት ግን ከስር ነው። በቅርቡ ባለ ብዙ ሳትሄድ እነ ሰንዳውንስን ማየት ትችላለህ። እነ ካይዘር ቺፍ የደቡብ አፍሪካዎችን ማየት ትችላለህ። ብዙ የምዕራብ አፍሪካ አካዳሚዎች ጋና ውስጥ፣ ናይጄሪያ ውስጥ በጣም ትልልቅ አካዳሚዎች ከአውሮፓ ክለቦች ጋር connection ያላቸው፣ በግልም የተለያዩ ውድድሮችን እየወጡ የሚወዳደሩ ከስር ነው የሚጀምሩት። ስለዚህ ጥሩ ጥራት ያላቸውን ተጫዋቾች የቤት ስራቸው ተጨርሶ ብዙ ነገር ተስተካክሎ ወደ ላይ ይመጣሉ። ስለዚህ እዛ ጋራ ደረጃ ያለው የክለቦች ጋር ያለው ነገር አሰራሩ ካልሆነ በስተቀር ስልጠናው አይከብድም። ያው በዛ ደረጃ ብቁ የሆኑትን ልጆች ይዘ ውጤት ማምጣት ነው የሚጠበቅ። ውጤት ነው for that matter የሚጠብቁት። ብዙ ነገሩም የ concept ኡ የእውቀት gap አለ። ይሄ ግን በጣም ጥልቅ የሆነ ነገር፣ በጣም sophisticated የሆነ፣ ትዕግስት የሚጠይቅ፣ patient፣ በጣም ትዕግስት የሚጠይቅ፣ long process ያለው፣ ብዙ ነገሮችን በተለይ በእኛ ሀገር ደረጃ በቅርበት ያሉት ወላጆች ስለሆኑ ከወላጆች ጋራ ብዙ invest እንዲያደርጉ የምታደርግበትና ብዙ ነገሮች ስራዎች እዚህ አድካሚ የሚባሉ ስራዎች የሚሰሩበት ስለሆነ የአካዳሚ ስራ፣ የፕሮጀክት ስራ ክለብ ካለው ስራ ከባድ ነው። In principle ግን እዛ ጋራ ያለው አሰራሩ ውጤት ስለሚፈለግ ምናምን ከባድ ይመስላል። ግን እኔ ሁለቱንም አይቻለሁ። ይሄ በጣም ከባድ ነው፣ stressful ነው እንደውም ይሄ በጣም።
የልጆቹ አቀባበል እንዴት ነው? አሁን ትልቅ senior ላይ እና አሁን ታዳጊዎች ላይ የሚለው አንደኛው ነው። ጥሩ ነገር ነው ያነሳው። ከዚህ በፊትም የእግር ኳስ ማሰልጠኛ ለታዳጊዎችና ለወጣቶች በሚል በኃይሉ በቀለ ሚቶ እዚህ ስቱዲዮ ተገኝተው አንድ የሚያነሱት ነገር ምንድን ነው? 6 ዓመት 10 ዓመት ላይ ታዳጊዎች ቢጀመር ጥሩ ነው። አሁን ፌዴሬሽኑ ጥሩ ነው፣ ፓይለት ፕሮጀክቶች አሉት 15 ዓመት 17 ዓመት እና በቀጣይም እዚህ ላይ ለመስራት እንደሚያስቡ ነው የሚናገሩት። ለዛም ነገር advice ይሆናል ብዬ አስባለሁ። እንደውም አንዳንድ ቦታዎች 4 ዓመት ላይ ሁሉ ልጆችን እግር ኳስ እንዲጫወቱ በማድረግ ሌላው ዓለም ላይ እስከዚህ ድረስ ወርደው ይሰራሉ እና ይሄ ጥሩ ተሞክሮና ልምድ ይሆናል ብዬ ነው የማስበው። የባህሪ ጉዳይ አንዱ ደግሞ ትልቅ ነገር ነው። የመቀበል፣ ኳስን የመቀበል፣ እንደገና ደግሞ ባህሪም ወሳኝነት አለውና እንደው እንዴት ነው ከስነ ምግባር አንጻርስ የምትቀርጿቸው?
በአጠቃላይ በ concept ደረጃ ዓለም የተስማማበት ነገር ከታች ከ0 እስከ 6 ዓመት መጀመር በጣም አስፈላጊ እንደሆነ practically አሁን ለምሳሌ four a side game እና two a side game ሆላንድ ውስጥ ጀምረውታል። አሁን በፌዴሬሽን ደረጃ competition ውድድር ያለበት ውድድር ጀምረዋል። ያ ምንድን ነው የሚጠቅመው ካልከኝ፣ አንድ ተጫዋች፣ ይሄ የተጫዋቹን የእድሜ ደረጃና የ quality ይወስነዋል። አንድ ጨዋታ ሲያደርግ four against four ሲጫወት በአንድ ጨዋታ averagely ወደ 900 ኳስ አንድ team ይነካል። Now and then ማለት ነው። 900 ኳስ individually ወደ 60 ምናምን pass ኦች ሊያደርግ ይችላል ተብሎ ይታሰባል። አብዛኛው ኳሶቹ forward ኳሶች ናቸው። Four against four ማለት ነው። Seven against seven ስትሄድ ወደ 700 የሚሆኑ ኳሶች በ team ይነካል አንድ ቡድን ማለት ነው። በ individual ስትሄድ ወደ 40 ምናምን ኳሶች ይነካል ማለት ነው። በ11 ለ11 አንድ team በ averagely 200 ምናምን ኳሶች ነው የሚነካው። አንድ ተጫዋች ደግሞ individually 20 ምናምን ኳሶች ይነካል። ስለዚህ four against four small sided game መጫወት more ልጁ now and then passing receiving እንዲያደርግ፣ transition፣ mental toughness እንዲኖረው ያደርጋል። ማጥቃት መከላከል ይለምዳል። Confidence build ያደርጋል። Physically fit ይሆናል። ይሄ በጣም ጠቀሜታ ስላለ ነው በጥናት ነው ይህንን ነገር ያደረጉት። እና ከታች መጀመሩ፣ በተለይ ከስር መጀመሩ ልጆች ይህንን በጣም ጠቃሚ የሆነውን፣ ለእግር ኳስ ጠቃሚ የሆነውን ስልጠና እንዲያገኙ ያግዛቸዋል። በዚህ ምንም አይነት misconception መኖር የለበትም፣ በጣም አስፈላጊ ስለሆነ ማለት ነው። ከዛ አንጻር ብዙ ነገሮች ጠቀሜታ ያላቸው ነገሮች እንዳሉ በዓለም ስልጠና ቅድም የተናገሩትም ባለሙያ የተናገሩትም agree የማደርገው ነገር ነው። ከስር መጀመር አለበት። የኢትዮጵያ እግር ኳስ መጀመሩ ጥሩ ነው፣ ግን still በቂ ነው ብዬ አላስብም። ወደ ታች መውረድ አለበት። በተለይ በጣም ብዙ resource ያላቸው ክለቦች ናቸው። ብዙ ብዙ ክለቦች resource አላቸው። ብዙ ገንዘብ invest ይደረጋል። በኢትዮጵያ እግር ኳስ ውስጥ ብዙ ገንዘብ ነው invest የሚደረገው። ብዙ ገንዘብ invest እንደሚደረገው ግን ለታዳጊ ፕሮጀክት፣ ታች ላለው ታዳጊ ፕሮጀክት ግን የሚሰጠው ትኩረት በጣም ዝቅተኛ ነው። አጠቃላይ ከላይ ከላይ የድረስ ይድረስ ስራዎች ይሰራሉ እና ከስር መጀመሩ ለቀጣይ የብሔራዊ ቡድን ግንባታ መሰረቱ እና ጥቅሙ በጣም አስፈላጊ ነው ብዬ አምናለሁ። በዚህ ነገር
እንደው እናንተስ እድሉ በሚያነሳው ጉዳይ ላይ ምን ትላላችሁ? መቼም የራሳችሁ እይታ ይኖራችኋል። ኳስ ከማየት ባለፈ እናንተ ተጫዋቾች ናችሁና እንደው እስቲ ሀሳባቸውን ናቲ።
ያው በዚህ ሀገር ባለው እግር ኳስ ነው።
አዎ።
ያው በእኔ ሀሳብ coach እድሉም እንዳለው ያው ኳስ ከስር መሰረት ነው መሆን ያለበት። ያው አሁን እንደምታየው ያው በውጭ ሀገሮች ያው ታዳጊ ልጆች ናቸው more እየተቆጣጠሩት ያሉት። So ኳስ ከታዳጊዎች ቢጀመር፣ ከልጅነት ጀምሮ training ኦችም ፕሮጀክቶችም ከዛ ቢጀመር ብዬ አስባለሁ።
አሁን ለውጡን አየኸው። ሰፈር ስትጫወት እና አሁን ታዳጊዎች ስትጫወት በጣም ለውጥ አለው።
አዎ በጣም።
ቢኒስ?
አሁን እኔም የ coach ን ሀሳብ እደግፋለሁ። ገና በልጅነት መጀመሩ በጣም ተጠቃሚ ያደርገናል እንደ ሀገር ማለት ነው። ብዙ ታዳጊዎች እንዲወጡ ያደርጋል። ብዙ professional ተጫዋቾች እንዲፈጠሩም ያደርጋል።
ራስ ላይ እንደው እንዴት አይነት ለውጥ አየህ?
ያው የ physical፣ የ technical እና የ tactical እነዚህን change ኦች በቃ ራስ ራሱ ትመለከታቸዋለህ። በተለይ physically ከእነሱ ከ training ኡና ከአመጋገብ ጋር ስታየው በጣም በአጭር ጊዜ ብዙ ለውጥ ታመጣለህ።
አዎ፣ ውጭ ሀገር እንደምታውቁት ስነ ምግብ ብቻ ሳይሆን እንቅልፍ ጋር ተያይዞ ራሱ even የመተኛ ትራስ ራሱ ይመርጣሉ professional ተጫዋቾች እና እስከዚህ ድረስ ሄዷል። እና እናንተም እንግዲህ አሁን ይህን እድል አግኝታችኋል። እንደ ውጭ ሁለቱም ወጥተዋል አይደል? እድሉ ወጥተው ነው የመጡት እና እንደው እዛስ እዚህ ፕሮጀክት ADY እንዳላቸው ናቸው። እዛስ እንዲያያቸው እንደው እዚህ ቢሆኑ ብላችሁ ያላችኋቸው ነገሮች ነበሩ የተማኛችኋቸው?
አዎ አለ። አንደኛ አመጋገብ ነው። አመጋገብ ላይ ያው ሁለተኛ ደግሞ ያው everything professional ነው።
እዚህ ትንሽ ችግር አለ። ሁለቱ ላይ ችግር አይቻለሁ። እዚህ ቢመጣ more የተሻለ ይሆናል ብዬ አስባለሁ።
መልካም።
ያው እኔም እንደሱ ነው እንደ ናቲ ሀሳቢና ያው facility ዎች በተለይ ቢሟሉ፣ እኛ ሀገር ላይ የሜዳ ችግር አለ፣ የኳስ ችግር አለ። በቃ እነዚህ በቂ material ኦች፣ ለእግር ኳስ ለ training የሚሆኑ በቂ material ኦች እጥረት አለ እኛ ሀገር ላይና ያ እንዳሉ እሱ አመጋገብም በጣም ትልቅ gap አለን። ያ ደግሞ በጣም ትልቅ እግር ኳስ performance ላይ በጣም ትልቅ ለውጥ የሚፈጥር ነገር ነው እና ያ ያስቀናናል ከውጮች አንጻር።
መልካም፣ ወደ ኤዲዋይ ፕሮጀክት እመለሳለሁ። አሁን ወደ እድሉ ልመለስና እንደው ስለ ወቅታዊ የኢትዮጵያ እግር ኳስ ሁኔታ መምጣት ካልቀረ ልጠይቅ እፈልጋለሁና እንደው አንደኛው ከምን ልነሳ መሰለህ፣ ቅርብ ጊዜ እንደሚታወቀው ኢትዮጵያ ለዓለም ዋንጫ በዓለም ዋንጫ ማጣሪያ ውስጥና ቀጣይ ደግሞ ለ2025 የሞሮኮ የማጣሪያ ድልድሏ ወጥቷል እና እንደው እንዴት ነው አሁን ካለው ወቅታዊ ምን ምን መደረግ መቻል አለበት እግር ኳስ ላይ ያለውን ነገር የሚለውን እንደው የተሻለ ነገር እንዲመጣ በዚህ አጋጣሚ ለዚህኛው ትውልድ፣ የአንተ ታናናሾች ናቸው ብሔራዊ ቡድን ላይ የሚጫወቱት እና እንደው የምትመክራቸው ነገር፣ ብሔራዊ ቡድንም ስለተጫወትክ እንደው ምን መሆን አለበት እንደው የሚለው ብሔራዊ ቡድኑ ላይ፣ የወንድም የሴቶቹም ብሔራዊ ቡድን ላይ ሊሆን ይችላል፣ እንደው ምክር ሀሳብህን ብትነግረን የሚለው አንደኛው ጥያቄ ነው። ቅርብ ጊዜ ደግሞ እየተነሳ ያለው ኢትዮጵያ የአፍሪካ ዋንጫን የማዘጋጀት እንቅስቃሴ ውስጥ ነው ያለችው እና ለዚህም ደግሞ ምን አይነት ቅድመ ሁኔታዎች ያስፈልጋሉ እንደው እንደ አንድ አሰልጣኝ እግር ኳስ ተጫዋች እንደዚህ አይነት tournament ኦች ለማዘጋጀትስ የሚለውን እስቲ እነዚህን እናውራ።
እሺ፣ እኔ አሁን በ long term ቅድም ያነሳናቸው ሀሳቦች በጣም መሰረታዊ ናቸው። በ long term በተለይ ትልልቅ ሀገሮች፣ ባርሴሎና በነበርኩበት ሰዓት ለ thesis ኤ ምክንያት የሆነኝ የአራት ሀገሮችን የ youth development strategy አይቸው ነበረ እና ሶስት point ኦችን አራቱም ሀገሮች ላይ ስላገኘው ለ thesis ጥያቄ መነሻ ሆኖኛል እና thesis ኤንም በዛ ነው የሰራሁት። አንደኛው ይሄ organization structure የሚሉት ነው። እነሱ የ youth development በየትኛው እድሜ የትኛው አሰልጣኝ ይሁን፣ ከየትኛው እድሜ እንጀምር፣ license ኡ የቱ ይሁን፣ አጠቃላይ ቅድም ያነሷቸው ተጫዋቾቹም እኛም ያነሳናቸው ከ facility አንጻር አጠቃላይ ሳይንሱን በተመለከተ ያ organization structure ኡ ነው በጣም ትኩረት ሰጥተው ያየሁት። ሁሉም ሀገሮች ጀርመን፣ ሆላንድ፣ ስፔንና ቤልጅየምን ነበር ያየሁት። ሁለተኛው ተመሳሳይ ያየሁት ነገር talent identify የሚያደርጉበት መንገድ ነው። ማለት 10 አሰልጣኝ ኢትዮጵያውያን ብታመጣና በአንድ ተጫዋች ላይ ይሄ ተጫዋች ያለውን quality እንገምግም ብለህ ብትቀመጥ ምናልባት ሳንስማማ ሁላችንም እንወጣለን ከዚህ ቤት ማለት ነው። ባርሴሎና በነበርኩበት ሰዓት ላይ ከሰባት ሀገሮች የመጡ አሰልጣኞች ናቸው የተማርኩት እና አንድ አካዳሚ የ players analysis እና team analysis ለመስራት ሄደን ከሰጡን ትምህርት አንጻር ያ የ final ፕሮጀክታችን thesis ስለነበረ የ final ፕሮጀክታችን ላይ የምናቀርበው ስለነበረ ሰባታችንም ከ20 ደቂቃ በኋላ ያ team ምን stage ላይ እንደነበረ ምንም በሰጡን ነገር ተስማምተን ወጣን። አይተን 20 ደቂቃ አየን፣ team ኡን አየነው፣ ገመገምነው። ከዛ በኋላ ይሄ team stage ኦች አሉ፣ egocentric stage፣ summative stage and collective stage የሚሏቸው stage ኦች አሉ። ይሄ team እንደዚህ ነው ብለን፣ እኔ ኢትዮጵያዊ ከአፍሪካ ነው የመጣሁት፣ አንደኛው ከሳውዲ ከኩዌት ነው የመጣው፣ አንደኛው ትሪኒዳድ ቶባጎ ነው የመጣው፣ አንደኛው ከቡልጋሪያ ነው የመጣው፣ አንደኛው ከአየርላንድ ነው የመጣው። ከተለያዩ ሀገር የተለያዩ የጨዋታ ፍልስፍና፣ የተለያዩ አስተሳሰብ፣ የተለያዩ tradition ባለበት ሀገር ግን በዛ ስልጠና ባገኘነው ስልጠና ግን አንድ አይነት የሆነ ነገር ተምረን እንትና ብለናል እና talent identify የምናደርግባቸው መንገዶች መቀመጥ መቻል አለባቸው። 2 ዓመት ኢትዮጵያ ንግድ ባንክ ሳሰለጥን ብዙ ተጫዋቾች ወደ ዋናው team አድገውልኛል። ሁለቱም ዓመት እኔ አመቱን ሙሉ ማቃቸውን ተጫዋቾች ለዋናው team አሰልጣኞች ሪፖርት ሳቀርብ የኔን ሪፖርት አይተው አይደለም ዋናው team ያሳደጓቸው። አመቱን ሙሉ የተጫወቱትን ልጆች ግን በ2ና በ3 ቀን ምርጫ ነው የለዩዋቸው እና እንዲህ አይነት አሰራሮችን ይቀርፋል። Talent ሁላችንም የምንግባባበት፣ talent identify የምናደርግበት፣ not only ማለት Detail የሆነ ነገር አይደለም። ይሄ ነገር ጀነራል የሆነ ነገር ነው። በቃ ብዙ ሰው የሚስማማበት ነገር ነው። ምንድን ነው? እንዴት ነው talent youth development? የ talent ኡ ይለያያል። የ high performance talent identify የምታደርግበት ነገር ይለያያል። የራሱ የሆነ ትምህርት አለው። ያንን አሁን ስለ ብሔራዊ ቡድን እመጣልሃለሁ፣ አሁን እነግርሃለሁ ለምን ይህን እንዳነሳሁት ማለት ነው። ወደ game model የሚባለውን እነግርሃለሁ። Game model ለ high performance የሚጠቅም ነገር ነው። Talent identify ግን ለ youth development የሚጠቅም ነገር ነው። Talent ን እንዴት how to identify talent when he's በቃ younger age ላይ ያለ እንዴት talent identify የምታደርግበት። High performance ሲሆን ደግሞ game development ታደርጋለህ። የምትፈልገውን ተጫዋች፣ እኔ የምፈልገው ተጫዋችና somebody አሰልጣኝ የሚፈልገው ተጫዋች በሆነ ነገር ሊለያይ ይችላል። For example አሁን ለምሳሌ ክሎፕ አንድ ተጫዋች full back ግራም ይሁን ቀኝ stamina ካለው፣ አንድ ለአንድ ጥሩ ከሆነ በግራም በቀኝም ያጫውታል። የጋርዲዮላ ግን በ talent identification አይለያዩ፣ ነገር ግን በ game model በሚፈልጉት የጨዋታ መንገድ ይለያያሉ። ክሎፕ central defense አንደኛው aggressive አንደኛው ኳስ የሚችል ይፈልጋል። ጋርዲዮላ ደግሞ central defense ሆኖ central defense የሚጫወትም defensive midfielder የሚጫወት ይፈልጋል። ለሱ ለሚፈልገው game model። ነገር ግን talent ኣቸው ግን ታች ጨርሶ ነው የሚመጡት። ስለዚህ talent identify የምናደርግበትን መንገድ መለየት መቻል አለብን። ይሄ ለ long term ይጠቅመናል። ሶስተኛው coach education ነው። በጣም well experienced የሆኑ coach ኦች ያስፈልጉናል። የሀገርን እግር ኳስ ለማሳደግ በጣም አስፈላጊ ነገር ነው። ትክክለኛ የተማሩ coach ኦች፣ የሰለጠኑ coach ኦች ከሌሉ ባናስበው ይሻላል። ይሄ ደግሞ በትልቁ በሀገራችን በቀዳማዊ ኃይለሥላሴ መንግስት ጊዜ ተማሪዎች ባልነበሩ ሰዓት የውጭ አስተማሪዎች መጥተው ዩኒቨርሲቲዎቻችን ያስተምሩ ነበረ። ኋላ ላይ ኢትዮጵያውያን ተማሪዎች ሄደው ሰልጥነው መጡ። ከዛ በኋላ እነሱ take over አደረጓቸው። ከዛ በኋላ ብዙ የሀገር መሪዎችም ከአዲስ አበባ ዩኒቨርሲቲ የወጡት፣ ብዙ ተማሪዎች በዛ ዘመን የበቀሉት ለትምህርት የተሰጠው ትኩረት ነው፣ ለአስተማሪዎች የተሰጠው ትኩረት ነው። ስለዚህ አስተማሪዎችን እግር ኳስ ወጣቶችን የሚያሰለጥኑ አሰልጣኝ ያስተምሩ። ይሄ ለ long term ቁጭ ብለን ማሰብ ያለብን ነገር ነው። ለ short term ግን quick fix ግን national team ን ለመገንባት አንድ አሰልጣኝ ስንቀጥር በ national team ደረጃም ሊሆን ይችላል፣ በክለብም ደረጃ ሊሆን ይችላል። ቅድም ያልኩልህን game model ያስፈልጋል። እኔ የምጫወተው እንዲህ ነው፣ በዚህ መንገድ እኔ transition ሳደርግ እንዲህ ነው የምጫወተው። ከመከላከል ወደ ማጥቃት ስፈልግ ስጫወት እንዲህ ነው የምጫወተው፣ direct ነው የምጫወተው፣ ወይንም በአጭር ኳስ ነው መውጣት የምፈልገው። ከማጥቃት ወደ መከላከል ስትስል ስጫወት መጀመሪያ የማደርገው የመጀመሪያ ሜዳ ላይ እንደዚህ ነው፣ ሁለተኛ ሜዳ ላይ እንደዚህ ነው፣ ሶስተኛ ሜዳ ላይ እንደዚህ ነው ብሎ ማስቀመጥ መቻል አለበት። Defensive organization on paper እንደዚህ ነው፣ አንደኛ ሜዳ ላይ እንደዚህ ነው፣ ሁለተኛ ሜዳ ላይ እንደዚህ ነው፣ ሶስተኛ ሜዳ ላይ እንደዚህ ነው። ያንን ደግሞ ለመተግበር ይህን ይህን ስልጠናዎች እሰጣለሁ። Attacking organization እንደዚህ ነው። Full back የሚጫወት ተጫዋች እፈልጋለሁ። ይሄ quality ያለው ተጫዋች direct ነው የሚጫወተው፣ possession based ነው የሚጫወተው። እኔ ቲኪታካ አልፈልግም። Whatever ልትል ትችላለህ። አንድ መንገድ የለም። ግን on paper ለማንም ሰው የምንሸጠው፣ ማንም ሰው የሚረዳው አስተማሪ የሆነ ነገር በክለብ ደረጃም በአሰልጣኝ በብሔራዊ ቡድንም ደረጃ ከ under 17፣ under 15 የእድሜ እርከኖች፣ under 20፣ senior national team የሚቀጠሩ አሰልጣኞች፣ በፌዴሬሽን ደረጃ እንዲህ አይነት ባለሙያዎች፣ እነሱን የሚገመግሙ ባለሙያዎች፣ የ technical staff፣ አጠቃላይ ነገሮች፣ ይሄ የ nutrition ባለሙያው፣ የ fitness ባለሙያው፣ video analyst ኡ ምናምን በጠቅላላ ትኩረት ተሰጥቶት እኔ የገንዘብ ችግር የለም ብዬ ማምን ሰው ነኝ። የገንዘብ ችግር ለምን እንደሌለ አሁን ሁለተኛ በጠየቀኝ ጥያቄ ላብራራልህ እችላለሁ። የአፍሪካ ዋንጫ ኢትዮጵያ ማዘጋጀት ትችላለች አትችልም በሚለው ማለት ነው። ስለዚህ ይህንን ለ quick fix ለአጭር ጊዜ የኢትዮጵያ ብሔራዊ ቡድን ማድረግ አለበት ብዬ ማስበው እና ዓለም በጣም እየቀደመን ስለሆነ at least gap ኡን ለማጥበብ ይረዳናል ብዬ በዚህ ነገር ሀሳብ የምሰጠው እኔ
እዚሁ ላይ እንድታጠናክርልኝ የምፈልገው ጥሩ ሀሳብ ስለሆነ ያነሳው፣ እንደዚህ ታዳጊዎችን ራሱ የሚያሰለጥኑ አሰልጣኞች ከ senior መጥተው ታዳጊ ሲሆኑ አናይም። ውጭ ሀገር አሰልጣኞቹ ራሳቸው በደረጃ ነው የሚሄዱት። Under 17 ያሰለጠነው ወደ under 20 ይመጣል። ከዛ under 23 እያለ ነው የሚሄደው። እና ህጻናትን ደግሞ ማሰልጠን በራሱ የሆነ በትልቅ ደረጃ ስኬታማ ልትሆን ትችላለህ በአሰልጣኝነት ደረጃ። ነገር ግን መልሰህ ታዳጊዎችን ማሰልጠን ግን የራሱን ነገር ይጠይቃል። እንደው ትልልቅ ክለብ ያሰለጠኑ አሰልጣኞች እንደው መልሰው ታዳጊዎችንስ ማሰልጠናቸው ተገቢ ነው? አንድ፣ ምክንያቱም እነ ጋርዲዮላ ከየት ነው የተነሱት? B ን አሰልጥኖ ነው ባርሴሎናን አሰልጥኖ ከዛ አሁን senior ቡድኖችን ባርሴሎናን ጨምሮ ሙኒክ ሄዶ እዛ ያሰለጠነው። እና እንደው እዚህ ጋር ራሱ ያቀጣጠሩ ሁኔታ የአሰልጣኞቹንስ ሁኔታ እንዴት ትመለከታለህ? ይህን ጥያቄ እስከ መጨረሻው ድረስ ማለት ነው ክለብና ብሔራዊ ቡድንን አጣምረው የሚያዝም ነገር በተደጋጋሚ እያየን ነው፣ በወንዶችም በሴቶች ብሔራዊ ቡድንም ድረስ። እና እንደው የአሰልጣኞቹንስ ነገር ስነ ስርዓት ለማስያዝ ምን መደረግ አለበት?
What matter is ከላይ ወደ ታች መምጣት ከታች ወደ ላይ መምጣት ሳይሆን matter የሚያደርገው በተገቢ ሁኔታ እውቀት አለው ወይ ነው። የራሱ የሆነ የ license አካሄዶች አሉት። C ስታሰለጥን፣ D license ስትይዝ፣ C license ስትይዝ፣ B license ስትይዝ፣ A license ስትይዝ፣ pro license ስትይዝ ማንን ምን ማሰልጠን እንዳለብክ እዛ ላይ ቁልጭ ያለ አሁን የካፍ የ2018 ኮንቬንሽን ብታየው ተመሳሳይ ነገር የሌሎች ዓለማት convention ኖች የ license convention ቅድም ያልኩ organization structure ይህንን ነው የሚመልሰው። D license ይዘህ ብድግ ብለህ ዋናው team ማሰልጠን አትችልም። Because አንተ license ያንን ለማሰልጠን እድል ስለማይሰጥ ማለት ነው። ስለዚህ D license እድሜ ደረጃቸው በእንደዚህ የሆኑ በእንደዚህ category የሆኑ ብቻ ነው ልታሰለጥን የምችለው። ሌላው ግን ጥንቃቄ መወሰድ ያለበት ብዬ የማስበው የ youth development ስልጠና unique ነው። የራሱ የሆነ ነገር አለው። High performance እና youth development ስልጠናዎች የተለያዩ ነገሮች ናቸው እና ያንን መለየት ያስፈልጋል። ያ ያልኩ በጣም የተማሩ well educated የሆኑ አሰልጣኞች የሚያስፈልጉት ለሁሉም category የሚሆኑ አሰልጣኞች። እኔ አሁን youth development አሰልጣኝ ሆኜ ትምህርቱን ወስጃለሁ። እንዲሁ ደግሞ በደረጃ የዩኤፋ B license አለኝ። ስለዚህ አሁን እኔ A license፣ pro license ሲሄድ ላይም ላሰለጥን እችላለሁ፣ እታችም ላሰለጥን እችላለሁ። Because ሁለቱንም ትምህርት ተምሬያለሁ። ስለዚህ matter የሚያደርገው ነገር የወሰድከው ስልጠና፣ ትምህርት፣ እውቀት ነው matter የሚያደርገው እና የተስተካከለ ስርዓት ሁሉንም በየቦታው የሚከተው ስርዓት መኖር መቻል አለበት ብዬ አስባለሁ። ሌላ አንተ የጠየከኝ ሁለተኛው ጥያቄ የኢትዮጵያ የአፍሪካ ዋንጫ ማዘጋጀት አቅሙ አላት የላትም የሚለው ነገር፣ እኔ ያው ኢትዮጵያ ማዘጋጀት ትችላለች ብዬ ከማስባቸው ማለት ማምን ሰው ነኝ። ኢትዮጵያ ትልቅ ሀገር ነች፣ አቅም አላት። ምንም የሚቸግራት ነገር የለም። እንትን ትልቁ ችግር ብዬ የማስበው resource allocation ላይ ነው። የት ነው resource allocate የምናደርገው? ለምሳሌ ባለፉት 15 20 ዓመታት በተለይ ለብሔር ብሔረሰቦች በዓል ተብሎ ትልልቅ በጣም በብዙ ገንዘብ በጀት ተደርጎላቸው የተገነቡ ስቴዲየሞች ነበሩ። እነሱ ግን አንዳቸውም internationally የኢትዮጵያ ብሔራዊ ቡድን በስደት አልመለሱትም። ስደት ላይ ከሀገሩ ወጥቶ እንዲጫወት የተፈረደበትን national team አልታደጉትም። Because የቱጋ ነው resource allocate ማድረግ ያለብን? የቱጋ ነው ትክክለኛ ባለሙያ መመደብ ያለብን? አሁን ለምሳሌ እኔ ከማያቸው ነገሮች አንዱ ምንድን ነው፣ I don't know እንደዛ ይሁን አይሁን አላቅም፣ ግን አሁን ለምሳሌ ስቴዲዮም ለአንድ constructor ይሰጣል። ያ ምናልባት ማለት እዛ ባለሙያ ውስጥ ያሉ ሰዎች guide ሊያደርጉኝ ይችላሉ። ስቴዲየሙ ይሰራል፣ ነገር ግን ሜዳው በጣም በቃ እንደውም ሜዳውን ሁሉ የሚያስቡት አይመስለኝም። ዋናው እግር ኳስን የሚያሳምረው ዋናው ሜዳውን የሚረሳው ነው የሚመስለኝ እና ብዙዎቹ ስቴዲየሞች ላይ ሜዳው ይረሳል። ምናልባት ከፋፍሎ ቢሰጥ የሜዳ ባለሙያ ስቴዲየሙን የሚገነባው፣ ይሄ skeleton ኑን የሚገነባው፣ ወንበሮቹን የሚገባው ሊኖር ይችላል። የሚዲያዎችን ሊገነባ ከፋፍሎ መሰጠት ቢቻል እና ሜዳውን አሁን constructor ኡ የሜዳ expert ላይሆን ይችላል። የ constructor expert ሊሆን ይችላል። የሜዳ ደግሞ የራሱ የሆነ ወይም ደግሞ ይሄ ይሄ ተብሎ ተጽፎ black and white ቢሰጥና ሜዳዎች ላይ ሁሉ ሜዳዎች ላይ ከዛ በኋላ pass ስትሳሳት ተጫዋቹ ላይ ነው ዞሮ ምን pass ማድረግ አይችልም። ግን ውጭ ሀገር ሲሄዱ የኢትዮጵያ ብሔራዊ ቡድን ይሄ ነው እንደሚጫወተው ይባላል በላም because ጥሩ ሜዳ ስለሚያገኙ ማለት ነው። እና እኛም ስንወጣ የምናያቸው ነገሮች አሉ እና የሜዳ expert ያንን ቢደረግ እና ኢትዮጵያ ትልቅ capacity አላት። አሁን አንድ ምሳሌ ልንገርክ። ደብረ ብርሃንን ይዤ ከዳባ አፋር የሚባል ቡድን ከሰመራ ዱብቲ የምትባል ከተማ 11 ኪሎ ሜትር ነው እና ወደ 48 ምናምን ሙቀት 45 እስከ 48 ደረጃ ነው ሙቀቱ የነበረው እና በዛ ሰዓት ሰይጣን ራሱ የሚጠለል ይመስለኛል። እኔ በዛ ሰዓት ማለት ጨዋታ ስናረግ ለታሪክ አስቀምጨዋለሁ። በዛ ሰዓት በዛ በአንደኛው በኩል ሰው የለም፣ በዚህኛው በኩል ጥላ ነበረ። በጣም ብዙ ሺህ ህዝብ የእኛንና የዳባ አፋርን ጨዋታ ያውም አንደኛ ሊግ ጨዋታ ነው ለማየት መጥቶ ነበረ እና ቤኒሻንጉልም እንደዚሁ ስልጠና ልሰጥ በሄድኩበት ሰዓት ጆዋኪም ፊከርት የሚባል አንድ የጀርመን expert ከኢትዮጵያ እግር ኳስ ፌዴሬሽን ጋር long term project በነበረበት ሰዓት ላይ ቤኒሻንጉል ሄጃለሁ እና የሆነ ትምህርት ቤት ውስጥ የንስርና ቡራዩ ከነማ አንደኛ ሊግ ጨዋታ ለመጫወት ወንበር የለውም፣ አፈር ነው፣ ዙሪያውን ቆመ ነው የምታየው። 10 10 ብር እየከፈለ እየተጋፋ ሰው ይገባል። በቃ ማለት አንደኛ በጣም ኳስ የሚወድ ማህበረሰብ አለ። ሁለተኛ potential የሆነ ከፍሎ የሚገባ በሁሉም ቦታ በሁሉም የሀገሪቱ ክልል። እኔ እንግዲህ ኳስ ተጫውቻለሁ፣ ረጅም ዓመት 17 ዓመት professional ተጫውቻለሁ። ሁሉም ቦታ አይቻለሁ። ያላየዋቸው ቦታዎችን በአሰልጣኝነት ሄጄ አይቻለሁ። አፋር፣ ቤኒሻንጉል ያልሄድኩባቸው ነበሩ እና የኳስ ፍቅር every corner አለ። ያን ወደ ገንዘብ የምንለውጥበት፣ ያንን ወደ resource mobilize የምናደርግበት ነገሮች እጃችን ላይ ያሉ ያልተጠቀምናቸው ነገሮች አሉ እና የተለያዩ ስብሰባዎች አዲስ አበባ ላይ ይካሄዳል። የሆቴል ችግር የለም፣ የምን የለም እና አቅም አለን። እንኳን አይደለም ኳስ አይደለም በቃ ዝም ብሎ ስፖርት እንኳን ገብቶ ቦክስ ስቴዲየም ሙሉ ጨዋታዎችን ያያሉ። ኢትዮጵያ ከኬንያ ጋር ስትጫወት ባህር ዳር ነበረ ጨዋታው የተካሄደው። 80,000 ህዝብ ከፍሎ ነው የገባው። ያ ከፍሎ የገባው ህዝብ ኬንያ የመልስ ጨዋታዋን ስታረግ እንዳለ ሜዳው እንዲሞላ ተለፍፎ service ቀርቦ በነፃ ባለሀብት ከፍሎ ነው ሜዳ የሞላላቸው። በጣም ረጅም ሰዓት እንትን promote አድርገው እና እኛ ግን promote ሳይደረግ ምን ሳይባል በራሱ ብቻ ከፍሎ ኳስ ወዳድ ማህበረሰብ አለን። ይህንን ወደ ገንዘብ መቀየርና ማዘጋጀት እንችላለን። Psychologically ቢያንስ ሶስት ጊዜ የአፍሪካ ዋንጫን አዘጋጅተናል። በወቅቱ አዘጋጅተናል። ሶስተኛውን፣ ስድስተኛውን፣ 10ኛውን አፍሪካ ዋንጫ አዘጋጅተናል። በካፍ ያለን ቦታ ከፍተኛ ነው። የእውቀት ችግር የለብንም። ግን የቱ ጋ ነው resource allocate የሚደረገው? የቱ የቱ ጋ ነው? በፕላን መስራት ከተቻለ ኢትዮጵያ የማዘጋጀት ችግር አለባት ብዬ አላስብም።
የካፍ ፕሬዚዳንት ደቡብ አፍሪካዊ ፓትሪስ ሙሴፔ የሜዳዎች ላይ serious አቋም ነው የወሰዱት ወደ እዚህ አመራር ከመጡ በኋላ እና ለዛም ነው አሁን ሜዳዎች በሌላው ዓለም ላይ መጀመሪያ በነበሩበት አይደለም ደረጃ ያሉት፣ የተለያዩ መስፈርቶች ስለሚወጣላቸው አሁን አንድም አጣብቂኝ ውስጥ ነገሮችን እየከተተ ያለው ከስታዲየሞቻችን አንጻር ይሄ ነው እና ይሄም ነገር አለ፣ እዚህ ጋር መቀረፍ ያለበት ነገር አለ ብዬ አስባለሁ። ታዳጊዎች ላይ እንደ መስራትህ መጠን በየቦታው እንግዲህ ማዘውተሪያ ስፍራዎች በአዲስ አበባ ከተማ መስተዳድሩም እንደዚሁም ደግሞ በጠቅላይ ሚኒስትሩም እየተመረቁ ነው ያሉት ሜዳዎች እና እንደው እነዚህንስ እንዴት ታያቸዋለህ? አሁን አዲስ አበባ ላይ ከበፊቱ ትንሽ ልትጫወትበት የምትችላቸው ነገሮች አሉ፣ በየክፍለ ከተማው ሜዳዎች፣ artificial ሜዳዎች እና እነዚህ ነገሮች መሆናቸው ምን አይነት ነገሮች ያመጣሉ ብለህ ታስባለህ? በፊት እንግዲህ ያው አብዛኛው በአቧራም በጠጠሩም ላይ ምናምን የመጫወት ነገር አለ። እነዚህ አይነት ነገሮችስ እንደው ምን አይነት ተነሳሽነትን ይፈጥሩ ይሆን?
እኔ በጥሩ ጎኑ ብዬ የማስበው ነገር artificial ሜዳ መሰራቱ በጣም ጥሩ ነው ብዬ የማስበው ነገር ከጊዜ አንጻር ነው። ፕሮጀክት ስትሰራ ትገነዘበዋለህ። በአጠቃላይ ባለፉት 2ና 3 ዓመታት የኢትዮጵያን እግር ኳስ አውቀዋለሁ ብዬ የማስበው ሰውዬ እዚህ ፕሮጀክት ውስጥ ከገባው በኋላ ነው በደንብ ማወቅ የጀመርኩት። አሁን ተማሪ የምታገኘው ልክ ሰኔ ሲዘጋ እስከ መስከረም ድረስ ሰፊ ወር ነው የምታገኘው፣ ሙሉ ጊዜው የምታገኘው ማለት ነው፣ በአጠቃላይ ማለት ነው። በ9፣ በ8ና በ7 ወር ውስጥ በአብዛኛው በጥናት፣ በተለያዩ ነገሮች የተቆራረጠ ስልጠናዎች ትሰጣለህ። ወላጅ ለትምህርት ትኩረት ይሰጣል። Of course ትኩረት መሰጠት አለበት። Professional ለመሆን የትምህርት አስፈላጊነት በጣም ወሳኝ ነው። ይሄን ሰፊ ጊዜ ነፃ ሆኖ የምታገኘውን ተማሪ ለማሰልጠን የአዲስ አበባ ሜዳዎች በጠቅላላ በአብዛኛው ማለት ይቻላል በቅርብ ጊዜ አሁን artificial ከመሆናቸው በፊት የጭቃ ሜዳዎች ናቸው ወይም የሳር ሜዳዎች ናቸው። እነዚህን በጣም በስፋት እና ሁል ጊዜ በየቀኑ ብትፈልገው በየቀኑ የምታገኘውን ተማሪ፣ 3ና 4 ወር በነፃነት የምታገኘውን ተማሪ የምታገኝበት season ሜዳዎቹ ይዘጋሉ። So አመቱ ሙሉ artificial ቢሆኑ አመቱ ሙሉ አሁን የተወሰኑ ሜዳዎች ስላሉ በጣም በክረምት ላይ ከፍተኛ የሆነ ጥበት አለ፣ የሜዳ እጥረት አለ። ስለዚህ በጠባብ ሜዳ ላይ 10ና 20፣ 30፣ 40 ተጫዋች ልታሰለጥን ትችላለህ። ያለ ደግሞ quality ይቀንሳል። በትክክል ልጁ በሚገባው ጊዜ ለማድረስ ችግር ይፈጥርብሃል። 10,000 hour የሚባለውን rule በጥራት ደረጃ ለማሰልጠን እድል አይሰጥም። Because ያለው አቅርቦትና ያለው ጥያቄ demand and supply በጣም የተራራቀ ነው። ስለዚህ እኔ የአዲስ አበባ ሜዳዎች የተወሰኑት ለ tournament ጥራታቸውን ጠብቆ ማቆየት የሚቻልባቸውን ደረጃ በጣም ሳር አድርጎ፣ በሳርም ሆኖ እኮ ለክረምት ላይ የምትጫወትባቸው መስራት ይቻላል። ምንም ብዙ ማሰብ ምናምን የሚጠይቅ ነገር አይደለም። ምንም ይሄ ብዙ nuclear science አይደለም። ከዛ ውጭ ግን artificial መሆናቸው አዲስ አበባ 3ና 4 ወር ዝናብ በሚዘንብበት ሰዓት ላይ በትክክል ለመጫወት በጣም ስለሚረዳ ይሄ
የወላጆችን ፈቃደኝነት አንዳንዴ እኮ ከዚህ ጋር ስለሚያያዝ ነው። ልጆቻቸው ኳስ እንዲጫወቱ ይፈልጋሉ፣ ነገር ግን ለመላክ አንድ የሚገድባቸዋልና አሁን እንደማየው ከሆነ መደበኛ training የሚሰሩ ልጆች አሉ። ፕሮጀክት እነዚህ ስታዲየሞች ያው የሚመራቸው ስላለ schedule ይደረጋል። አንዳንዴም ደግሞ ቅዳሜና እሁድ ሲሆን ወላጆች ልጆቻቸውን ይዘው እዛ ሲያጫውቱ መመለከታለሁና ይህ እንግዲህ በየሰፈሩ ያለ፣ በየክፍለ ከተማው፣ በከተማው ያለ ተሞክሮ ነውና ትምህርት ቤቶች እንደምታውቀው አዲስ አበባ ላይ የመንግስት ትምህርት ቤቶች ምን የግል ትምህርት ቤቶች አብዛኛው ሜዳ ያላቸው አሉ። ነባር ትምህርት ቤቶችም እነ ሚኒሊክ ኮከበ ጽባህን ማንሳት ትችላለህ፣ መነን፣ እንደዚሁም ደግሞ ከግል ትምህርት ቤቶችም እንደዚሁ አሉና ይሄ ነገር አሁን የዚህ ሜዳ ማሻሻሉ ነገር ወደዛ ቢመጣና ተማሪዎችም ከትምህርት ቤት አሁን ድሮ የትምህርት ቤት እግር ኳስ ውድድሮች ነበሩና ከዚህ ጋር ነገር ቢጠናከር ከትምህርት ቤቶችስ ልጆች ማውጣትን አንችልም ወይ? እንደው ይሄኛውንስ ነገር እንደው
ያው ማለት ብዙ ነገሮች ስትራቴጂ ነገሮች ናቸው። ስትራቴጂ ከትምህርት ቤት ብዙ ተጫዋቾችን ታገኛለህ። ድሃውንም ሀብታሙንም ባለስልጣኑንም ልጅ የማንኛውንም ልጅ የምታገኘው ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ ስልጠና እንደሚሰጥ፣ የ competition እንደሚሰጥ በእኛ ጊዜ በነበርንበት ሰዓት ላይ ነበረ። አሁን በጣም የተቀዛቀዘ ነው። ያንን ማምጣት ስትራቴጂ መንደፍ ያስፈልጋል። Street football ደግሞ እንዳይጠፋ እኛ የመጣንበት የ street football ነው። እኔ ወይ በፕሮጀክት ወይም በአካዳሚ አይደለም የመጣሁት። National team ደረጃ እስክደርስ ድረስ፣ ክለብ እስክገባ ድረስ ሰፈር ባሉ አሰልጣኞች፣ የሰፈር አሰልጣኞች ነው የሰለጠንኩት። እዛ ቤት ውስጥ ያፈራውን ምግብ ተመግቤ ነው እዛ የደረስኩት። ስለዚህ የሰፈር ሜዳዎች ሰዎች፣ ህጻናት የልጅነት fantasy ያቸው፣ የልጅነት እንትናቸው እንዲቦርቁበት በአቅራቢያቸው ሜዳ ሊኖር ያስፈልጋል። ብዙ ርቀት ሳይኖሩ አቅራቢያቸው ላይ ሜዳ ከኖረ ካለ በአብዛኛው ድሮ ኳስ ሜዳ፣ ፒያሳ፣ ጉቶ ሜዳ ብዙ ተጫዋቾች የሚወጡበት ሜዳ ነው። Because እንደወጣን ሜዳ ስለነበረ ነው። ከአቅራቢያችን ሳንርቅ ትንሽ እንደሄድን አቅራቢያችን ሜዳ አለ፣ ተጫውተን እንመጣለን። ትምህርት ቤት ሜዳ አለ፣ ተጫውተን እንመጣለን። በረፍት ሰዓት፣ ከረፍት በፊት፣ በፈረቃ ጠዋትና ከሰዓት በነበረበት ሰዓት ቀድመን መተን እንጫወታለን። ስለዚህ indirectly ይሄ ምን ይባላል? Invisible hand ይባላል። የ football invisible hand ይባላል። የኢኮኖሚክስ ባለሙያው ግራሃም ስሚዝ ሲናገር "Demand and supply control the market" ይላል። አሁን እዚህ ጋር supply በቂ ካለ አንደኛው ሱቅ አንደኛውን ሱቅ የኛው 10 ብር እየሸጠ ያኛው 20 ብር ሊሸጥ አይችልም። Because እዚህ ጋር ሰው መጥቶ ይገዛዋል በቂ አቅርቦት ስላለ ማለት። ስለዚህ price ኡ ራሱ አቅርቦትና እንትኑ ፍላጎቱ price ኡን ይቆጣጠረዋል ማለት ነው። የእግር ኳስ ደግሞ invisible hand አካዳሚ ምናምን ሳትገነባ ምን ሳትል ሰፈር ላይ ብቻ ሜዳ በማስቀመጥ ለ national team እንደኔ ያሉ ተጫዋቾችን ማብቃት ትችላል። ምንም resource አታስቀምጥ። ስለዚህ ያለው አቅርቦቱ በጣም ዝቅተኛ ነው። ስለዚህ አቅርቦቱ በጣም መጨመር አለበት። አዲስ አበባ በፊት ከዛሬ 20ና 15 ዓመት ከነበረባት የህዝብ ብዛት በጣም ጨምሯል፣ ሰፊ ሆኗል። ከዛ በዛ ልክ በቂ የሆኑ ሜዳዎች ያስፈልጓል። የተሰሩ ሜዳዎች በቂ ናቸው ብዬ አላስብም፣ ግን ሊበረታታ ይገባል። ሌሎች ባለሀብቶች እንዲገቡበት፣ በግል የሚሰሩ ሰዎች እንዲመቻችላቸው። Football ወደ ቢዝነስ እየተቀየረ ነው። Football business awareness ኡ እንዲፈጠር ባለሀብቶች እንዲገቡበት የተመቻቹ ነገሮች ሊኖር ይገባል። አንድ ሰው ሜዳ ላይ አልምቶ ተጫዋቾችን አፍርቼ አሰልጥኜ ከዛ በኋላ እነዚህን ተጫዋቾች በቃ አትርፌ እንትን ብዬ በቃ የኔ ቢዝነስ ይሄ ነው ብሎ እንዲገባበት encourage የሚያደርጉ ነገሮች በመንግስት ደረጃ ሊዘጋጁ ይገባል። እንደ ቅድም እንዳልኩትም ስትራቴጂ ነድፎ የትምህርት ቤት ውድድሮች እንዲካሄዱ፣ የትምህርት ቤት ሜዳዎች ምቹ እንዲሆኑ፣ accessible እንዲሆኑ፣ idle እንዳይሆኑ፣ ሁሉም ሰው እንዲጫወትባቸው፣ ተማሪዎች በትምህርት ሰዓታቸው፣ ከትምህርት ሰዓት ውጭ ያሉትን ደግሞ ሰዓቶች ሌሎች external ከውጭ መጥተው ፕሮጀክቶች እንዲጠቀሙበት ቢደረግ የበለጠ አሁን ያለውን የእግር ኳሳችንን ጥማት ጥሩ ጥሩ ተጫዋቾችን እንደነ ናቲ ያሉትን እንደነ ቢኒያም ያሉትን ተጫዋቾች ለማውጣት እድል ይከፍታል ብዬ አስባለሁ።
አሁን ይህን ነገር ያነሳሁት ምንድን ነው ከ academic ትምህርቱ ጋር አብሮ ለማያያዝ ስለሚመች ነው። እንዳልከው ልክ ከቤታቸው የሚወጡ ልጆች ፊት ለፊት ያለውን ሜዳ እንደሚያገኙት ከየክፍሎቻቸው ተምረው ሲወጡ ደግሞ ሜዳውን ነው የሚያገኙት እና ያው እነዚህም ነገር በቀጣይ እንደሚሰራባቸው ተስፋ እናደርጋለን። ወደ መጨረሻ ቆይታዬ ግን ከመምጣቴ በፊት እነሱንም እስቲ ናቲንም ቢኒንም በአነሳነው ጉዳይ ላይ የመጨረሻ ሀሳባቸውን ይንገሩ። እንደው ምን ይሰማችኋል ስለ ሜዳዎች ጉዳይ አሁን በየአካባቢው ያሉት የትምህርት ቤት ሜዳዎች?
ያ እንግዲህ በሜዳ ጉዳይ ያው ለኳስ አስፈላጊው ነገር ሜዳ ነው። So እዛ ላይ በደንብ focus ተደርጎ ያው ሜዳ ላይ በደንብ ቢሰራ እላለሁ እና like ለፕሮጀክቶችም ሆነ ለክለቦች ሜዳ ብዙ ጊዜ አይገኝም። So ሁሉም ሜዳውን ምቹ ሆኖ ቢሰራ እላለሁ እና እሱ ላይ more focus ቢደረግ አስባለሁ።
እንደው ቤኒስ አንተስ ምን ትላለህ? እንደው ሜዳንም ጨምሮ ሊሆን ይችላል ከሜዳ ውጭም እንደው ቢደረግ የምትለው ነገር ካለ።
ያው መሰረታዊ ነገር እኔ ብዬ የማስበው ሜዳ ነው። ያው የሁሉም እግር ኳስ ተጫዋች የሚጀምረው ገና በልጅነቱ የሚጀምረው street football coach እንዳለው ስለሆነ ይሄ ደግሞ የሜዳ access ሰፈር ላይ የምታገኝ ከሆነ እንዴት አስበው ብዙ ታዳጊዎች ያን access ካገኙ ምን ያህል የተሻለ ተጫዋች ማፍራት እንደምንችል ያን አስባለሁ። እና ሌላ ሊሟላ ብዬ የማስበው facility ኳስ፣ ያም ኳስም መሰረታዊ ነገር ነው በጣም። በትንሽ ኳስ ጨዋታ ወደ professional ወደ ስትወጣ ደግሞ ያው የምታገኘው ኳስ የተለየ ነው እና ያ የኳስም ያው ስል ጥራታቸውን የጠበቁ ኳሶች ከሜዳ ጋር አቅርቦት ቢጨምር አሪፍ ነው ብዬ አስባለሁ።
መልካም፣ እንግዲህ ድሉ ወደ አንተ ልምጣና 2003 ላይ ከኢትዮጵያ ቡና ጋር የመጀመሪያውን የፕሪሚየር ሊግ ዋንጫ እንግዲህ አነሳ። 1996 ቡና ተቃርቦ ነበር ከሐዋሳ ከተማ ጋር እየተፎካከረ የካሴ አራጌ team። የዘንድሮ ዓመት ፕሪሚየር ሊግ ባለፉት ጊዜያት እንደዚሁ እስከ መጨረሻው ሳምንት የሄዱ ጨዋታዎች ነበሩ። ዘንድሮ እንግዲህ የኢትዮጵያ ንግድ ባንክና መቻል እስከ መጨረሻው ሳምንት 30ኛው ሳምንት ተፎካክረው ንግድ ባንክ ዋንጫ አግኝቷል። እንግዲህ ከታችኛው መጥቶ ነው እንግዲህ ለመጀመሪያ ጊዜ በፕሪሚየር ሊግ ታሪክ 1990 ከተጀመረ ጀምሮ እንግዲህ ያነሳው ዋንጫና እንደው የቅርብ ጊዜያት የኢትዮጵያ ፕሪሚየር ሊግ የፉክክር መንፈሱን የክለቦችን ሁኔታ እንዴት ትመለከተዋለህ? ደግሞ አገራዊ ተጫዋቾችም ከኮከብ ግብ አግቢነት እየራቁ ነው። አሁን ዘንድሮ ኤርትራዊው አሊ ሱሌማን የሐዋሳው ነው 20 ጎል ያገባው። አምና እስማኤል ኦራጎሮ ነው። እነሱም ከፍተኛ ኮከብ ግብ አግቢዎቹም ሲጨርሱ ጊዜያቸውን ይሄዳሉ። ጥሩ ተጫዋቾች ደግሞ እየታዩ ይወጣሉና እንደው ወቅታዊውን አንተ ከእግር ኳስ ከክለብ እግር ኳስ ከወጣህ በኋላ ያለውን የኢትዮጵያ ፕሪሚየር ሊግ ሁኔታ እንዴት ትመለከተዋለህ የሚለውን እስቲ በመጨረሻ እናንሳ። ትዝታህን ነግረህን፣ ያ የብዙ ሰው ትዝታ ነው የ2003ቱና እስቲ እዚህ ነገር ላይ።
እንግዲህ የ2003 እኔ ያው በታሪኬ ትልቁ፣ የእግር ኳስ ሕይወቴ ትልቁ ብዬ የማስበው፣ ትልቅ ከምላቸው ውስጥ አንዱ ነው ብዬ የማስበው ነው። 1998 ከኢትዮጵያ ብሔራዊ ቡድን ጋራ ሩዋንዳ ላይ የምስራቅና መካከለኛው አፍሪካ ዋንጫ ያገኘንበትና እንዲሁም ኢትዮጵያ ቡና የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን ካፒቴን ነበርኩኝ። በዛ የታሪኩ አካል በመሆኔ እና እንዲሁም የነበሩት አጠቃላይ ተጫዋቾች፣ አሰልጣኞች፣ የክለብ አመራሮች፣ አጠቃላይ የደጋፊ ማህበር ደጋፊው በዛ ወቅት ኳስን ይመለከት የነበሩት፣ በተለይ final ጊዜ ከሌሊቱ 11 ሰዓት ጀምሮ በአጠቃላይ ስቴዲዮም ለመግባት፣ እንዲሁም ስቴዲዮም ያላገኙት በመስቀል አደባባይ ተሰብስቦ በ screen ጨዋታውን live የተመለከቱ ሁሉም በዛ ወቅት የነበሩ ያው ባለ ታሪክ ናቸው ብዬ አስባለሁ እና ለእነሱም ትልቅ memory ነው። ለእኛ ደግሞ እንደኔ ላለው ደግሞ የታሪኩ ትልቁ አካል ነው። ያ ደግሞ በማንኛውም ቦታ በክብር እና ተከብሬ ተወድጄ እንድቆይ አሁንም ድረስ ያ ታሪክ ትልቁ ለማንኛውም ነገር እድል የሚሰጠኝ ነው ብዬ አስባለሁ። ትዝታዬ መቼም የሚጠፋ አይደለም። የ2003 ዋንጫ ማለት ነው። በክለቡ ታሪክም በፕሪሚየር ሊግ የመጀመሪያ በመሆኑ ያው እድለኛ ነኝ ብዬ አስባለሁ እና የነበሩት ጓደኞቼ፣ የተጫወትኳቸው አሰልጣኞቹ በጠቅላላ ትልቅ አስተዋጽኦ አድርገዋል። እኔም አንዱ አካል ነኝ ብዬ አስባለሁ። ከዛ እንግዲህ ያው ጠይቀኝ ጥያቄ።
የወቅቱን የኢትዮጵያ ፕሪሚየር ሊግ የፉክክር ሁኔታ እንዴት ታየዋለህ?
በአጠቃላይ ግን ፕሪሚየር ሊጉ በየጊዜው በተለይ እኔ ትኩረት አድርጌ ማየው ወጣቶች ላይ ከየጊዜው ተጫዋቾች፣ ጥራት ያላቸው ተጫዋቾች፣ አጥቂዎች፣ midfield ኦች፣ technical ተጫዋቾች እየጠፉ ነው የሄዱት። በየጊዜው እየጠፉ እየጠፉ ሰዎች የሚገነዘቡት ብዬ የማስበው ነገር ምንድን ነው? አንድ ነገር ቶሎ ቶሎ ካልተካኸው በ3ና በ4 በ5 ዓመት ልዩነት ነው የምታውቀው የዚህ የወጣቶች ልማትን ማለት ነው። አንድ የሆነ ጊዜ የሚወጣ generation አለ። ያ generation ቶሎ ቶሎ ከስር ከስር እየተካኸው ካልሄድክ ያ generation መጥፋቱ የምታውቀው በ1ና በ2 ዓመት ወይም በ3 ዓመት ልዩነት አይደለም። በ4 በ5 ዓመት በ6 ዓመት ልዩነት ያ generation መጥፋቱን ታያለህ። እና አሁን በነ ጌታነህ በነ ሳላዲን ደረጃ እንኳን ተጫዋች ለማግኘት በጣም አስቸጋሪ እየሆነ ነው ያለው እና talented የሆኑ ተጫዋቾችና አጥቂዎች በጣም እየጠፉ ነው ያሉት እና ያ ሊታሰብበት ይገባል። በተለይ performance ን ከፍ ሊያደርጉ የሚችሉ፣ ፕሪሚየር ሊጉን ከፍ ሊያደርጉ የሚችሉ የ coach ኦች ስልጠና ብዙ አታይም። ይሄ ደግሞ league company ው ሊያስብበት ይገባል። የ coach ኦችን ጥራት ደረጃ፣ ፕሪሚየር ሊጉ ማን ማሰልጠን አለበት የሚሉትን ነገሮች በጣም በትኩረት መስራት አለበት። ማለት system ዘርግተህ ነው ጥራት እንትን እያደረግክ እየገነባ የምትሄደው። የእንግሊዝ ፕሪሚየር ሊግ በእንግሊዝ ፕሪሚየር ሊግ format ከተጀመሩት ውስጥ አንዱ የ South Africa እግር ኳስ ነው። ያ ሲጀመር የ South Africa እግር ኳስ ልክ እንደ እንግሊዝ መጀመሪያዎቹ እንደ 90ዎቹ በጣም kick and rush የሚበዛበት፣ በጣም ugly የሆነ ጨዋታዎች ይካሄዱበት የነበሩበት አመት ነበር። አሁን ግን እንደነ ሰንዳውንስ ያሉ በጣም ውብ football የሚጫወቱ በጣም ትልልቅ ክለቦችን ፈጥረዋል። System ከፈጠሩ ገንዘብ ይመጣል፣ ጥራት እየጨመረ ይሄዳል። ስለዚህ system መፍጠር ላይ በጣም ትኩረት ማድረግ አለባችሁ ብዬ አስባለሁ። Specially league company ያን ስትል ለምሳሌ የጀርመን ሊግ እንትን የሚለው DFB ው የጀርመን ፌዴሬሽን ነው። DFL ኡ ደግሞ ልክ እንደኛ ሀገር league company ነው። እዛ ላይ አሁን ለምሳሌ እነሱ 3% of the revenue ለ youth development ነው የሚውለው፣ አጠቃላይ የቡንደስሊጋው ገቢ ማለት ነው። ያንን ያላደረገ ክለብ license ኡ renew አይደረግለትም። ስለዚህ ያንን እንደዚህ አይነት እንትኖችን የተለያዩ ወጣት ተጫዋቾች እንዲመጡ የሚያስገድዱባቸውን ደረጃዎች Not only ማስቀመጥ ብቻ አይደለም፣ እንዲህ አድርጌያለሁ እንዲህ አድርገናል ማለት ሳይሆን practically በጣም ይሄ ምንድን ነው iron rule መቀመጥ አለባቸው። Functional የሚሆኑ የሚሰሩ apply ተግባራዊ የሚሆኑ እንትኖች መቀመጥ አለባቸው፣ አሰራሮች መቀመጥ አለባቸው። እና በዛ ደረጃ የ2014 በፊት የነበረው የጀርመን ሊግ ወጣት ተጫዋቾች የእድሜ average 29 ነበር። ከ2014 በኋላ የጀርመን ሊግ የሚጫወቱ ተጫዋቾች average ኡ 23 ደርሷል። ያ ምንድነው? የ2014 የዓለም ዋንጫ የነበሩ ተጫዋቾች አብዛኞቹ በ talent promotion የወጡ፣ ከየጀርመን ፕሮጀክቶች የወጡ ተጫዋቾች ስለነበሩ ነው። እና ይሄ ስትራቴጂ መነደፍ መቻል አለበት። ያ ስትራቴጂ እና iron rule ተቀምጦ ጥራት ያላቸው ተጫዋቾች home grown የሆኑ፣ ለምሳሌ አሁን የኢትዮጵያ ንግድ ባንክ የዘንድሮ ዓመት የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኗል። በዚህ ንግግራቸው apply በጣም ተግባራዊ ከሆነ ጥሩ ንግግር ነው ብዬ ነው ማስበው። በመጨረሻው ሰዓት የኢትዮጵያ ንግድ ባንክ የበላይ ኃላፊ አቤ ሳኖ የተናገሩት ነገር አለ። አሁን ዋንጫ የበላ ነው ያው የተለያዩ ተጫዋቾችን ከውጭ አምጥተን ነው። አሁን ደግሞ home grown የሆኑ ተጫዋቾችን እንፈልጋለን ብለው ተናግሯል። ያ አቅጣጫ ምናልባት ጥሩ እዛ ላይ apply የሚሆን ከሆነ ጥሩ ሀሳብ ነው ብዬ ማስበው። በዛ ሌሎች ክለቦችም ከውስጥ መመልከት መቻል አለባቸው እና ጥሩ ጥሩ ተጫዋቾች አሉና ያንን አሰልጣኞቹ እንዲደፍሩ room መስጠት አለባቸው፣ ማበረታታት መቻል አለባቸው፣ ኃላፊነቱን share ማድረግ አለባቸው። ውጤት ቢጠፋ evaluate መደረግ ያለባቸው በውጤት ያጡበት ምክንያት ወጣት ተጫዋቾቻቸውን በማላመድ በ transition ጊዜ በመስጠት ማመን መቻል አለባቸው። እና አሁን ቢያንስ አሁን እኔ 2014 15 የንግድ ባንክ አሰልጥኛለሁ። ከ20 ዓመታት ቡድን አሰልጣኝ ነው። ወደ almost ዘጠኝ ተጫዋቾች ዋናው team አሉ። አሁን እኔ ያሳደግኳቸው ተጫዋቾች ሁለት ሶስት ተጫዋቾች እየተቀየሩ ሲገቡ አያለሁ እና የምትመለከተው ነገር አለ። አሁን አሰልጣኞች ውጤት ካላገኙና እዛ ጋራ ሻምፒዮን ካልሆኑ ወይም የሚጠበቅባቸውን ካላገኙ መቆየት አይችሉም። አንድ ዓመት ከፈረመ በአንድ ዓመት ውስጥ ውጤት ማምጣት አለበት። ግን ጊዜ ከተሰጠው የታች የመጡትን ተጫዋቾች ምን ይሞክራል፣ ያያል። ስለዚህ team መገንባት ላይ process ኡ ላይ ያተኩራል። ስለዚህ ኃላፊዎች እንደ ቃላቸው ተገኝተው እንደዚህ ወጣቶችን የሚያሳድጉ አሰልጣኞችን ወደፊት ማምጣት መቻል አለበት። Then ፕሪሚየር ሊጉ ጥራቱን እያገኘ በጣም ጥሩ ጥሩ ተጫዋቾች ከስር እንዲያድጉ እድል ይከፍታል ብዬ አስባለሁ።
ልክ ነው። ከከፍተኛ ሊግ ወደ ፕሪሚየር ሊግ የሚያድጉ ክለቦች ራሱ ወደ ፕሪሚየር ሊጉ ብቻ ማደግ ሊሆን አይገባም አላማቸው። እንደምታየው ከሆነ በመጡበት ዓመት ተመልሰው ተወዳድረው ይወርዳሉና እንደው ከከፍተኛ ሊግ ወደ ፕሪሚየር ሊግ ለሚያድጉ ክለቦች advice የምታደርገውን ነገር ባጭሩ ልጠይቅህና እናብቃ።
አዎ፣ ማለት የኢትዮጵያ እግር ኳስ ካወራነው በጣም ብዙ ነገሮች፣ በጣም ብዙ የምትነካካቸው ነገሮች አይደሉም። ማለት ብትነካካቸው ብዙ ናቸው፣ ሰፊ ናቸው ችግሮቹ። እና main የሆኑትን ነገሮች አንስተህ እንደ ግብአት ልትጠቀምባቸው ትችላለህ፣ ግን detail መሰራት አለባቸው ብዬ አስባለሁ። አንድ አሰልጣኝ በቃ ውጤቱ ነው መታየት ያለበት። በ professional ደረጃ ውጤቱ ሲታይ ፕሪሚየር ሊግ በማሳደጉ ብቻ ሳይሆን የጨዋታ መንገዱ፣ አጠቃላይ ነገሮቹ፣ እድገቱ ከየት ነው የተነሳው፣ መጀመሪያ ሲጀምር እንዴት ነው የተነሳው፣ አሁን ሄደ ያለበት ደረጃ ምናምን የሚባሉትን ነገሮች ያንን ነገር መገንዘብ የሚችሉ የእግር ኳስ ባለሙያዎች እዛ ውስጥ ሊኖሩ ክለቦቻችን ሊይዙ ይገባል። የዛ አይነትን evaluate የሚያደርጉ ባለሙያዎች ካሉ አሰልጣኞች፣ ተጫዋቾች በሚገባቸው level ና ደረጃ ይገኛሉ ብዬ አስባለሁ።
መልካም ተመልካቾቻችን፣ ቀደም ሲል የተከታተላችሁት በኢዜአ ስፖርት እንግዳ ዝግጅታችን የቀድሞ የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ተጫዋች እድሉ ደረጀ አሁን ላይ ደግሞ ኤዲዋይ ፕሮጀክትን ይዞ እንደዚሁ ስልጠናዎችን እያደረገ ነበር። እሱ በተለያዩ የስፖርታዊ ጉዳዮች ላይ የሰጠንን ቃለ መጠይቅ ነበረ። ሳምንት በተመሳሳይ የኢዜአ የስፖርት እንግዳ ፕሮግራም እስከምንገናኝ ከመላው ስቱዲዮ ፕሮግራም ባለሙያዎች ጋር የምሰናበታችሁ የፕሮግራሙ አዘጋጅ ይስሐቅ ቀለመወርቅ ነኝ። መልካም ሳምንት።